ብፁዕ አቡነ ልሳነ ክርስቶስ በደሴ ኪዳነ ምሕረት ቁምስና በመገኘት የምዕመናን ኅብረት ተሳትፎና በቤተ ክርስቲያን ተልእኮ ላይ ውይይት አደረጉ። የካቲት 19 2014 ዓ.ም ብፁዕ አቡነ ልሳነ ክርስቶስ የባህር ዳር ደሴ ሀገረ ስብከት ጳጳስ በደሴ ኪዳነ ምሕረት ቁምስና በመገኘት ለምዕመናኑ መስዋዕተ ቅዳሴ ካሳረጉ በኋላ እንደ ካቶሊካዊት ቤተ ክርስቲያን ተግባር አንድነትንና ወንድማማችነትን ለመግለጽ በሀገረ ስብከቱ ከተለያዩ ቁምስናዎች ከተወጣጡ ካህናትና ደናግላን ልዑካን ጋር በመሆን ከምዕመናን ጋር የተለያዩ ሀሳቦችን በማንሳት በሰፊው ተወያይተዋል። የዕለቱ ውይይት ከመጀመሩ በፊት በሀገራችን በተፈጠረው ውጣ ውረድና በአስቸጋሪ ፈተናዎች ውስጥ እግዚአብሔር አምላክ መልካም ነገር አድርጎ በመልካም ፍቃዱ በሕይወት አቆይቶ በጋራ ለመገናኘት ላበቃቸው አምላክ ላቅ ያለ ምስጋናቸውን በህብረት አቅርበዋል። የውይይቱ ተሳታፊዎች አክለውም በነበረው የእርስ በእርስ ጦርነት ምክንያትና የከፋ ጉዳት በቤተ ክርስቲያን በኩል ስለተደረገው መልካም ነገሮች ሁሉ ለብፁዕ አቡነ ልሳነ ክርስቶስ፣ ለክቡር አባ ፍሬው ገብረ መስቀል የባህር ዳር ኪዳነ ምሕረት ቁምስና ቆሞስ፣ አብረው ሲያግዙ ለነበሩ ክቡራን ካህናት፣ ደናግላን እንዲሁም የባህር ዳር ኪዳነ ምሕረት ቁምስና ምዕመናን ላቅ ያለ ምስጋናቸውን አቅርበዋል። በዕለቱ በተካሄደው ስብሰባ የምዕመናን ህብረት ተሳትፎና ተልዕኮ በቤተ ክርስቲያናችን፣ ከቤተ ክርስቲያን የጠፉ ክርስቲያኖችን መመለስ፣ ምዕመናኖችን በማደስ ዙሪያ በሀገረ ስብከቱ የሚገኙ ምዕመናን እርስ በእርስ የሚገናኙበትን መንገድ ስለመፍጠር እንዲሁም የደሴ ኪዳነ ምሕረት ቁምስና 100ኛ ዓመትን በተመለከተ ሰፋ ያለ ውይይት ተካሂዷል። በመቀጠልም ቤተ ክርስቲያን የእያንዳንዱ ምዕመናን ተሳትፎ ውጤት እንደመሆኗ መጠን ሁላችንም አንድ ቤተሰብ ነንና እርስ በእርሳችን መተጋገዝ፣ መደጋገፍ መቻል አለብን። በመደማመጥ፣ በመነጋገርና በመከባበር በጋራ በመጓዝ እርስ በእርስ ተያይዘን ወደፊት መጓዝ መቻል አለብን በማለት ውይይቱን አጠናቀዋል። በውይይቱ መጨረሻ ብፁዕ አቡነ ልሳነ ክርስቶስ በተፈጠረው ችግር ምክንያት እኛ ለሁሉም የሰላም መሳሪያ እንድንሆንና እንደ ካቶሊክ ምዕመናኖች ውስጣችንን እንድናጠነክር በእምነት እንጽና በማለት አደራ ብለዋል። በመቀጠልም ብፁዕ አቡነ ልሳነ ክርስቶስ ከልዑካን አባላቸው ጋር በመሆን በራያ ቆቦ ከተማ የካቲት 20 2014 ዓ.ም በቅዱስ ዮሴፍ ቤተ ክርስቲያን ሀገራችን ባለችበት ውጣ ውረድ ውስጥ ለመጀመሪያ ጊዜ ምዕመናን በተገኙበት መስዋዕተ ቅዳሴያቸውን ያሳረጉ ሲሆን ዑደት በማድረግና በመጨረሻም የቅዱስ ቁርባን ቡራኪያቸውን ለምዕመናኑ በመስጠት ቅዳሴያቸውን አሳርገዋል። በተጨማሪም ለቁምስናው የተመደቡት አዲስ ቆሞስ ክቡር አባ ዘነበ አርጋው ከምዕመናኑ ጋር አስተዋውቀዋል። በዕለቱም ክቡር አባ ገብረ ወልድ ገብረ ጻዲቅ የካፑችን ታናናሽ ወንድሞች የበላይ አለቃ፣ ክቡር አባ ኃይለ ገብርኤል መለቁ ከካፑችን ታናናሽ ወንድሞች ገዳም ተገኝተዋል። በዕለቱ መርሃ ግብር ክቡር አባ ስንታየው ገላው የጳጳሱ እንደራሴ የጠቅላይ ጽሕፈት ቤቱ ዋና ኃላፊ፣ ክቡር አባ ደሳለኝ ኃይሌ የሰበካው ሐዋርያዊ ስራዎች ማስተባበሪያ ቢሮ፣ ክቡራን ካህናትና ደናግላን ከባህር ዳር ኪዳነ ምሕረት ቁምስና ከምዕመናን ምክር ቤት ተወካይ አቶ መቻል ጢሞቴዎስ ተገኝተዋል። መረጃውን ያደረሰን የባህር ዳር ደሴ ሀገረ ስብከት የማህበራዊ ሕዝብ ግንኙነት ክፍል ነው።